አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ?
እሺ ቃል ግቢልኝ።
እውነተኛ ፍቅር ከባድ ነው። በእውነተኛ ፍቅር መሰቃየት ማለት በጣም ትልቅ ከባድ ነው። ወላሂ ወይ አልቅሳችሁ አይወጣ በቃ ምን እንጃ ምን ብላችሁ አላውቅም። ራስ መሳት እውነተኛ ፍቅር ማለት ሞት። እውነተኛ ፍቅር የምትወዱትን ሰው በህይወት እያለ ማጣት በጣም ከባድ ነው። በህይወት እያለ ማለት ነው። ያኔ በህይወት እያለ ማጣት ከሞተ እንኳን ይህ ተስፋ ይቆረጣል። ግን በህይወት እያለ ማጣት በጣም ከባድ ነው። ብቻ እንጃም እንደምን አላቅም። ወላሂ እነዚህን ልጆች አይታችሁ ምን እንደምትማሩ ከእነዚህ ልጆች ምን በጣም ከባድ ነው። አይ ወላሂ ነው የምላችሁ። ወላሂ ምን ያክል እኔ እንዴት ያክል እንዳስለቀሱኝ እኔ ነው የማውቀው። ማስለቀስ ብቻ አይደለም ወላሂ ራሴ ልፈነዳ በቃ ከእነሱ በላይ እኔን እያለቀስኩ ማለት ትችላላችሁ። እውነቴን ነው የሚላችሁ። ድምጻቸውን ብትሰሙ ኢትዮ መዝናኛ ገብታችሁ ይሄን ቪዲዮ ማየት ትችላላችሁ። የምሬን ነው። አልቅሳችሁ አታበቁ። የእውነት የእውነተኛ ታሪክ እውነተኛ ፍቅር ማለት ከዚህ በላይ ነው። ብቻ ወላሂ እንጃ ምን እንደሚላችሁ አላውቅም። ግን ራሴ ልፈነዳ ወይ ሳለቅስ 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 እንደ ወላሂ እናንተ ራሳችሁ ሄዳችሁ ይሄን ቪዲዮ ብታዩ በጣም ነው የምታለቅሱት። በጣም በቃ የኔ ሁለቱ ልጆች መገናኘት እንደማይቻል ተደርጎ ነው። በዛ ላይ ደግሞ ከተጠፋፉ 4 አመት ነው። መጀመሪያ ሲኖሩ በፍቅር 4 አመት ያኔ በፍቅር እያሉ አብሮ ተምሯል፣ አብሮ ተከራይቷል፣ አብሮ ኖሯል። በፍቅር እያሉ እሱ ያው በእንትኑ ጊዜ ተጠፍቶ በረብሻው ጊዜ መቀሌ ላይ ተገድሏል እያሏት ተጠፋፍቶ ነው ቀርቷል። እሱም የፈለጋት እሷም የፈለገችው ነው የቀሩት ማለት ነው። እና በስንት ጊዜያቸው ኢትዮ መዝናኛ ዮኒ ማለት እንትና ማለት ነው አገናኛቸው እና እሱ ፈልጎ ፈልጎ አገናኛቸው። ደግሞ አላበቃም። ከተገናኙ በኋላ ራሱ ብዙ መከራዎችን አሳልፈዋል። ብዙ ስቃዮች አሳልፈዋል። ልጁ ከደስታም በላይ ሀዘን አሳልፈዋል። እሷም ደግሞ ሀዘን እሷ ራሱ ከመጀመሪያ እሱ ከጠፋባት ጊዜ ጀምሮ ራሷን ብዙ ሰዓት ራሷን ስታለች። ያኔ ራሷንም ታጠፋ ሙከራ አድርጋለች። ያም አላበቃም። ፈልጋ ፈልጋ ስታጣ ብዙ ተስፋ ቆርጣለች። ያም አላበቃም። አጎቶቿ ለሌላ ሰው እንድታገባ አስገድዷታል። ያንን ሁሉ መከራ ስታሳልፍ አጎቷ ከጎኗ ነበረ። እሱን ስትፈልግ ጊዜ አጎቷ በህይወት እንትን አድርጎ ተቋቁሞላት ለዚህ አብቅቷል። አሁን ደግሞ እሱን የወደደችውን ጥላ የአጎቱን መመሪያ እየተቀበለ የአጎቷን ልብ ወይንም አልሰብርም፣ ትልቅ ሰው ነው፣ ለእኔ ብዙ መስዋዕት ከፍሏል በማለት ብቻ ነው የሚለያዩት። ያንን ሰውዬ ደግሞ ከሀገር ውጭ ነው ሲጀመር። ያንን ሰውዬ አታውቀው ልጅቷ አላቀው አለች። ተገናኝቼ አላቅም አለች። ለሰርግ ብቻ ከዛ ሀገር መጥቶ process ላይ ነው። ለሰርግ ቀጠሮ ታጭታለች። በዚህ ሰዓት ደግሞ የ4 አመት ያጣችው ጓደኛዋ ማግኘት ሞተዋል ተብሎ ለስንት አመት የሰዎች የጠፋባትን ባህል ፍቅረኛዋን ማግኘት እናንተ ብትሆኑ ምን ይሰማችኋል? የምሬ ነው የምላችሁ። የለም እኔ በጣም ነው ያስለቀሰችኝ። ወላሂ ሁለቱም ነው ያስለቀሱኝ። ማልቀስ ብቻ አይደለም፣ እኔ እንጃ ልባችሁ ስብር ነው የሚለው። ወላሂ ልባችሁ ስብር፣ እኔ እንጃ በቃ ልነግራችሁ አልችልም። ያስለቅሷቸዋል። በቃ ያኔ ፍቅር ማለት ምን ማለት ነው። እውነት እውነተኛ ፍቅር አለ ወይ ብላችሁ ራሱ ትጠራጠራላችሁ። የምሬ ነው። በግድ በግድ ለቤተሰቧ ሲል የእሷንም ልብ የእሷን ደስታ ሲፈልግ በግድ ይለያያታል። ሂጂ አግቢ በቃ ቤተሰቦችሽን እኔ በግድ እችለዋለሁ እሞክራለሁ እያለ በግድ ይልካታል። በግድ ሂጂ እኔ ካሁን በኋላ ላንቺ ሲል ደስተኛ ነኝ፣ አንቺ ብቻ ደስተኛ ሁኝ። እንደዚህ አይነት ህይወት አለ። አያችሁ፣ በእውነተኛ ፍቅር ማዕከል ይሄ ይገኛል ማለት ነው። አንቺ ብቻ ደስተኛ ሁኝ፣ አንቺ ደስተኛ ከሆንሽ እኔ እችለዋለሁ። ገብቷቸዋል። እና እንደዛ ሲል የእሷን ደስታ ፍለጋ እሱ ደስተኛ ይሆናለሁ ብሎ እሷን በግድ እጅና አንቺ የአጎቶችሽን የቤተሰቦችሽን እንትን ታዋጭ ይላታል። ከዛ አንተ ደስተኛ ከሆንክ እኔም ደስተኛ እሆናለሁኝ። ሌላው ደግሞ እኔ የምፈልገው የአንተን ደስታ ነው፣ እሱም እሱ የሚፈልገው የእሷን ደስታ ነው። ምክንያቱም እርስ በራሳቸው የሚዋደዱ
የሚሆነው ከዚህ ሊብስ ይችላሉ።
በቃ የእርስ በራሳቸው respect ጠብቆ ደስታ ጠብቆ ነው።
እረፍት አይሰጠኝም።
እንደዚህ አይነት ፍቅር አለ።
ድምፅህን ለመስማት ኃይልን ለማግኘት
መስዋዕት
እችለዋለሁ አብረን ባለን ጊዜ።
ወንድ ማለት ነው። ይህ አሁን ሰዓት ፍቅር ሲባል የሆነች ነገር ካገኘባቸው ላጥ ብሎ ከሌላ ሲንዘላዘል ነው የሚታየው። ላጥ ብሎ ሌላ ሰው
በፈልጊው ሰዓት ካጠገብሽ ይገኛሉ።
የምታገኘው ከአንቺ ዛሬ ተቀይሞ ነገ ሌላ ከሌላኛዋ ሴት ነው የምታገኘው።
ይሄ ቀልድ ነው አይደል?
እንደዚህ አይነት ህይወት እያለ ለአንቺ እንደዚህ
አንተ ተስፋ ቆረጥክ።
በቃ መጠንከር አለብሽ።
የኔ ሮሚ እኮ ተስፋ አይቆርጥም እንዲህ ባንዴ።
ፈጣሪ ለኛ አላለውም አልጻፉ።
እውነትም አለ።
ግዴታ ደስተኛ መሆን አለብሽ።
እንደዚህ አትበል። አምላክ ለማን ምን ጽፎ ያውቃል?
የእውነት ኢትዮጵያ ውስጥ
ፈለገሽ እንዳልሆነ እኮ ታውቂያለሽ። እሺ ምን ላድርግሽ ንገሪኝ።
አለ ግምት አይደለም።
ደስተኛ ሆኜ ደስተኛ ሆነሽ እንዳይሽ እፈልጋለሁ።
አፍቃሪ አለ።
እሺ ከዚህ በኋላ አንድም ባዘን ላልታረቅሽ አልፈልግም።
እኔ እንጃ ብቻ ልነግራችሁ ወላሂ እያለቀስኩ ነው ያለው።
እንደሱ አትበል።
ትወጂኛለሽ።
በጣም።
ላትሆኑ ትችላላችሁ፣ ግን ዮኒ ቤት እኔ አሁን ሞኒ ስላልሆንኩኝ ግልጽ ማድረግ አልችልም።
ይህን ብቻ እንድታደርጊልኝ ነው የምፈልገው። ደስተኛ ሆነሽ እንዳይሽ ሁሌም ከጎንሽ እሺ።
ዮኒ ኢትዮ መዝናኛ ላይ ገብታችሁ ይህ ቪዲዮ ዝጭ ነው።
አልገባልክም። ደስታዬን አንተ ነህ ይዘው የምትሄደው።
ግዴታ ማድረግ አለብን።
ይሄ በግድ አንቺ
እንደዚህ
ለምን ከአንተ ውጭ የትኛው ደስታ አለኝ?
ደስተኛ ከሆንሽ እኔ ደስተኛ ነኝ። አንቺ ትዳርሽ የአንቺ ሰርግ ይሰራል፣ እኔ ቆሜ
በቃ መጠንከር አለብን። እሺ።
እንትን አደርጋለሁ፣ ሰርግሽን እካፈላለሁ።
እየበረረ
አንቺ ይሳካልሽ፣ አንቺ ብቻ ደስተኛ ሁኚ ብሎ ይሸኛታል።
መዋጥ አለብን።
ይሄ ባላ በቃ ብዙ ቪዲዮ አለ ከዚህም በላይ ያለቀሱበት ብዙ።
ግዴታ እውነታውን መቀበል አለብን። እሺ።
አሁን ለምሳሌ ከዚህ በፊት ያለቀሱ ነው።
አንቺ ከጠነከርሽ ደስተኛ ከሆንሽ
ይሄ የመጨረሻ ውሳኔያቸው ነው።
እኔ አንተ ስትል ሳይ ነው ምስቀው።
አሁን የምታዩት ቪዲዮ
አንተ ስትጠነክር ሳይ ነው የምጠነክረው።
በቃ እኔ የአንቺ ሰርግ ቆሜ በዛ ላይ ደግሞ ልጁ ሲፈልግ ሲፈልግ እሷን ፍለጋ
አንቺ ጠንካራ ትሆኝልኛለሽ።
ምንም ቢሆን እችለዋለሁ።
ከትግራይ ወይም ከኤርትራ ይሁን ከኤርትራ ይሁን ከትግራይ እሷን ፍለጋ መጣ።
እንደ ከሳክ እኖራለሁ። አንተን እያየሁ እኖራለሁ። ብቻ አትራቅ ብዙ።
ያገኘበትን ስታስቡ ብዙ ከፍሎ ብዙ መስዋዕት ከፍሎ እንደ ቀልድ አይደለም ያገኛት።
ሁሌም ደስተኛ እንድትሆኚ ነው የምፈልገው።
ብዙ መስዋዕት ኢትዮ መዝናኛ የሚሰራው ልጅ
አውቃለሁ እንደሚከብድ።
አንተ ለቅሶ አይገባክም።
ራሱ ብዙ መከራ አይቶ ነው ያገኛት ልጅ።
ሩቢ፣ አንተ ማልቀስ አይገባክም።
በዛ ላይ እሷንም ህይወቷ ያጠፋለሁ ብላ ነበር፣ ሳታጠፋ አይቀር ሲባል፣ በዛ ላይ ደግሞ ልጅ አላት አግብታለች ሲባል መንገድ ላይ የወሰደውን surprise እዚህ ሁሉ መከራ ነው።
ከአንቺ መለየቱ ይከብደኛል፣ ግን እህቴ እንኳን መሆን ትችያለሽ። ሚስቴ ባትሆኝ የእህቴ አጋር ባትሆኝ አንቺን ማጣት አልፈልግም።
ደስታ ያገኘው የዛኔ የእሱን ልብ የደበቀችው ምስጢር ነበር አወጣችው።
እህቴ ነው የሆነሽ እኮ ደስታሽና ሐዘንሽን መካፈል እፈልጋለሁ።
ወይ
ምንም ይከብደኝ አደርገዋለሁ። ለአንቺ ደስታ ስል ምንም መስዋዕትነት እከፍላለሁ። እሺማ አንድ ቀን እንኳን ከፍቶሽ እንዳይሽ አልፈልግም። እሺ
አንተ እንደዛ መሆን ትችላለህ?
አደርገዋለሁ። እችላለሁ።
ትችላለህ?
እችላለሁ። ያንን ደግሞ አሳይሽ አሳይሻለሁ።
እኮ ሆነ አሳየኝ። ከዛ ነው የምትፈልጋትን ሴት እላለሁ።
አንቺ ብቻ ደስተኛ ሁኚ።
እኮ አንተ ራስህ ወደ ደስተኛ ሆነህ አሳየኝ።
እሆናለሁ።
አንተም የራስህን ህይወት ጀምር።
እሆናለሁ።
እኮ አንተም የራስህን ህይወት ጀምር። በቃ።
ሁሌ በምትፈልጊ ሰዓት ሁሌ ካጠገብሽ
ለምን ለእኔ ብቻ? አንተም የራስህን ህይወት ጀምር። ደስተኛ ሁን።
እሆናለሁ።
ውይ።
አንቺ ደስተኛ ስትሆኚ ነው እኔ ደስተኛ የምሆነው።
አንተ ደስተኛ ከሆንክ ነው እኔ የምሆነው።
ብዙ የለፋንበት ፍቅር እንደሆነ አውቃለሁ። በቃ ፈጣሪ አላለው።
ለምን?
ግዴታ ይሄን ነገር ማድረግ አለብሽ። ፈጣሪ ካለ ይቻ አላውቅም።
በሚያስቀና ፍቅር ብዙ ዓመት ቆየን ሆድዬ፣ ብዙ ቆየ። ደግ ቀን አዋዶ ክፉ ቀን ለየን፣ አንቺዬ ክፉ ለየን። ጨክኜ ስሸኝሽ በጨክነሽ እንጂ አንቺዬ ጨክነሽ፣ ሰው ባለው አይሆንም በሱ ፈቃድ እንጂ ሆድዬ በሱ ነው። ቅር ይላል ከሚወዱት ጋራ ጨክነው ሲለይ፣ ያቅታል ወደፊት ለመሄድ ወደኋላ ያይ። ስለይሽ ቀረቤ ነው ውስጤ ሸኝቼሽ ስመጣ፣ ገና ሁኝ ያለሽ አንደበቴ ለልቤ መልሳ።
እንድታውቂ አልፈልግም። ሁሌም እወድሻለሁ። እሺ እሺማ ቀና በይ። መቼም አንገትሽን እንድትደፊ አልፈልግም። እያየሽኝ ነው፣ እየሰማሽኝ ነው። ደስተኛ እንድትሆን ነው አልፈልግም። መልሽልኝ። ደስተኛ እንድሆን ነው አልፈልግም። በቃ ጠንካራ ሆነሽ ማየት እፈልጋለሁ። እሺ እሺ።
አንተ ጠንካራው መጀመሪያ።
እሆናለሁ።
እሺ ቃል ግባልኝ፣ የራስህን ህይወት እንደምትጀምር ቃል ግባልኝ።
ብሌኔ
ሌላ እንደምንለምድ ቃል ግባልኝ።
ብሌኔ ሙች፣ አንቺ ብቻ ደስተኛ ሁኚልኝ። እኔ የራሴን ህይወት እኖራለሁ። ፈጣሪ መቼም ጥሎ አይጥለኝም። እሺ።
ይገባል ደግሞ የተሻለ ህይወት ይገባል።
አውቃለሁ። በቃ አንቺ ደስተኛ ሁኚ። በምትፈልጊው ጊዜ ከጎንሽ ነኝ። እሺ መቼም ከፍቶሽ ማየት አልፈልግም። እሺ።
መጨረሻ ቪዲዮ አስቀምጬላችሁ ይህንን ቪዲዮ ጨርሳችሁ አዳምጣችሁ የእውነት ነው የሚላችሁ ልባችሁ የተሰበረ comment አስቀምጡ። የእውነት በእነዚህ ልጆች ያለቀስኩት እንባ እውነት ነው በጣም ነው ያለቀስኩት። ከወደዳችሁ like፣ share፣ subscribe አድርጉ። ለፎዚ አዲስ የሆናችሁ subscribe አድርጉ። ነባሮች መበረታቱኝ። ሁላችሁም እርስ በራሳችን እንበረታታ። የፍቅር ለቅሶ እንዳይገጥማችሁ የእውነት በጣም ያኔ በቃ የደረሰበት ብቻ ነው የሚያውቀው ማለት ነው ወላሂ።